ሰላም ቅዱሳን እንዴት ናችሁ? የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በኢየሱስ ክርስቶስ ጌትነትና አዳኝነት እንዲሁም አማላጅነት ዙሪያ ያልጨረስኩት ሀሳብ አለ። እስቲ እንደ መነሻ የአቡነ ኤርምያስን መልእክት እንስማና ጠቅለል ያለ ሀሳብ ልሰጣችሁ ፈልጋለሁ። ወደ ቪዲዮ መልሳችኋለሁ። ተባረኩ፣ ተከታተሉ።
ኢየሱስ ጌታ ነው ማለት ጋኔኑም ይላል፣ ምንም ጥርጥር የለውም። ነው፣ ጌታ ነው፣ እውነት ነው። ጌታ ነው፣ አምላክ ነው፣ የባህሪ አምላክ ነው፣ የጸጋም አምላክ አይደለም። ይሄን ግን ጋኔኑም ያውቃል፣ አጋንንቱም ያውቃሉ አለ ያውቁ፣ እንደውም ይንቀጠቀጣሉ አለ። ግን ሰው በእምነት ከጋኔኑ ጋር እኩል ነው። ከጋኔኑ ለመብለጥ ምን ማድረግ አለበት? መታዘዝ፣ መጽሐፉ የሚለውን ማድረግ። ይሄን አድርግ ምን ትድናለህ? ምን ትላለህ? ትድናለህ። ጋኔኑ ያምናል፣ አያደርግም፣ አይድንም። ጊዜው ሲደርስ ይታሸጋል በሲኦል። እኔ ንጹሕ ኦርቶዶክስ ነኝ በማለት አይዳንም። እኔ ክርስቶስን አውቃለሁ በማለት አይዳንም። አጋንንትም ያውቁታል። ጋኔንም እግዚአብሔርን ያውቃል።
እሺ፣ እግዚአብሔር አምላካችን ከዘላለም እስከ ዘላለም ስሙ የተባረከና የተመሰገነ ይሁን። እንግዲህ አቡነ ኤርሚያስ ኢየሱስ ክርስቶስን በማመን ዙሪያ አጋንንትም ያምናሉ ይንቀጠቀጡማል፣ ግን አይታዘዙም በሚል የሰው ልጆች እምነት ከአጋንንት እምነት ብዙ የራቀ እንዳልሆነ ነው ሊናገሩ የወደዱት። ግን ኢየሱስ ክርስቶስ ጌታ ነው የሚለው እምነታችን ከአጋንንት እምነት ጋር የተገናኘ አይደለም። ያው ባለፈው በነበረው ቪዲዮ በሚገባ አብራርቻለሁ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ጌታ እንደሆነ በልብህ ብታምን እግዚአብሔር ከሙታን ለይቶ እንዳስነሳው በአፍህ ብትመሰክር ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናል ነው የሚለው እና ይሄ ኢየሱስ ጌታ ነው ብለን የምንመሰክርበት ምስክርነት የዳንበትና የጸደቅንበት እውነት እንጂ አጋንንት አይተው የተንቀጠቀጡበት አይነት አይደለም። አጋንንት የእውቀት እምነት ነው ያላቸው፣ እኛ ግን የድህነት እምነት ነው ያለን። የጽድቅ የጸደቅንበት እምነት ነው ያለን። ሰው ኢየሱስ ጌታ ነው ካላለ ድኗል ለማለት ጸድቋል ለማለት አንችልም። ክብር ለእግዚአብሔር ይሁን እና በተገቢ ሁኔታ አብራርቸዋለሁ ይሄንን ጉዳይ። እንግዲህ በሚገባ መከታተል የእናንተ ጉዳይ ይሆናል። ተባረኩ። ዛሬ ግን ልናገር የምፈልገው ሀሳብ ከሳቸው ሀሳብ ጋር በተጓዳኝ የተሰነዘሩ ብዙ ሀሳቦች አሉ። ኦርቶዶክሳዊት ሐዋርያዊት ቤተ ክርስቲያን ኢየሱስ ክርስቶስን እንደምታውቅ፣ አዎ፣ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እኮ ኢየሱስን ታውቀዋለች። ኢየሱስን አታውቅም ማለት በደል ይሆንባችኋል። ሰባቱን አጽዋማትና ዘጠኙን በዓላት ተመልከቱ። በሙሉ ስለ ኢየሱስ ነው ከአንዱ በቀር፣ አንዱም ስለ መንፈስ ቅዱስ ነው። አዎ እውነት ነው። ሰባቱ አጽዋማትና ዘጠኙ በዓላት ኢየሱስን የተመለከቱ በዓላትና አጽዋማት ናቸው። ነገር ግን በትክክል ኢየሱስን የገለጹ አይደሉም። እንዲሁ በተለምዶ በአፋ በውጪ ነው በዓላትና አጽዋማት የኢየሱስን ነገር የሚያወሩ ናቸው በሚል ቤተ ክርስቲያኒቱ ይህንን ነገር የምታከብርበት እንጂ በዋነኝነት ኢየሱስ እምነቴ ነው፣ የዳንኩበት፣ የጸደቅኩበት ጌታ ነው ብላ ኢየሱስ ጌታ ነው ስትል የምትመሰክርበት አይደለም። ወደ ውስጧ አስገብታ ማለት ነው። ስለዚህ በዓላትና አጽዋማትን በስሙ ማድረጓ ብቻ ብቃት ላይ አድርሷታል ልንል አንችልም። ሽፋን ነው የሚሆነው። ወደ ውስጧ ልታስገባ ይገባል። አዎ፣ ስለዚህ እንዲህ አይነት ማብራሪያ የሚሰጡ ምሁራን ካሉ በጥልቀት ኢየሱስ አዳኝና ጌታ ነው የምንልበትን ነገር ሊያስተውሉ ይገባል። እንደገናም ደግሞ እቺ ቤተ ክርስቲያን በቀደመ እውነቷ እኮ የምትናገረው እውነት አለ። እሱን ነው ዛሬ ላሳያችሁ የምፈልገው። እንደው በቀላሉ ሌሎች ድርሰቶች ጋር ድጓ፣ ጾመ ድጓ፣ ዚቅ ጋር ሳንገባ የመልካ ኢየሱስን መጽሐፍ ልጠቅስላችሁ ፈልጋለሁ። መልካ ኢየሱስ ላይ ምን የሚል ነገር አለ? ሰላም ለሕፅንከ ምርፋቀ በረከት ወሣህል ዘአስመከ ቦቱ ወልደ ዘብዴዎስ ድንግል ኢየሱስ ክርስቶስ ሃይማኖትየ ወንጌል ከመ ዕፀ ሐምል ስፍሕተ አዕጹቅ ወቆጽል ብዙኃተ አዕዋፈ አጽልሎተ ትክል ይላል። አዎ፣ ብዙኃተ አዕዋፈ አጽልሎተ ትክል ምን ማለት ነው? የማምንብህ ቅዱስ ወንጌል ነህ። አጽቆቿ የበዙ ቅጠሎቿ ሰፋፊ የሆኑ ዛፍ ብዙ አዕዋፍን ለማስጠለል እንደምትችል እኔም በክንፈ ረድኤት ስር ልጠለል ብሎ ደራሲው ይሄንን ተናግሯል። የማምንብህ ቅዱስ ወንጌል ነህ። ኢየሱስ ክርስቶስ ሃይማኖትየ ወንጌል፣ ኢየሱስ ክርስቶስ የማምንብህ ቅዱስ ወንጌል ነህ ብሎ ጽፏል። አይገርምም? ኢየሱስ ክርስቶስ ሃይማኖትየ ወንጌል ማለት ኢየሱስ ክርስቶስ የማምንብህ ቅዱስ ወንጌል ነህ። አዎ፣ ወንጌል እኮ ኢየሱስ ነው ወዳጆቼ። አዎ፣ ሮሜ ምዕራፍ 1 ቁጥር 5 ላይ በስጋ ወንጌል ማለት በስጋ ከዳዊት ዘር ስለተወለደው እንደ ቅድስና መንፈስ ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው ብሎ ነው የሚናገረው። ወንጌል ስለ ኢየሱስ ነው። አዎ፣ ከዳዊት ዘር ስለተወለደው እንደ ቅድስና መንፈስ ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው። ስለዚህ ከዳዊት ዘር የተወለደውን በኃይል የእግዚአብሔር ልጅ ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ የተገለጠውን ኢየሱስን አንድ እምነት፣ አንድ ቤተ እምነት ከሰበከ ወንጌል ገብቶታል። አዎ፣ ወንጌል ይሄ ነው ወዳጆቼ። የዳነው በስጋ ከዳዊት ዘር በተወለደው እንደ ቅድስና መንፈስ ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ በተገለጠው በኢየሱስ ነው። በቃ ሌላ በሌላ አልዳንም ወዳጆቼ። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ከእግዚአብሔር አይደለም ነው የሚለው። እኛ በስጋ እንደመጣ እናምናለን። እርሱ ለዘላለም የተባረከ አምላክ ነው ብሎ ነው የሚናገረው። ሕግ፣ መቅደስ፣ የመቅደስ ስርዓት ለእነርሱ ነው። ክርስቶስ በስጋ ከእነርሱ መጣ፣ እርሱ ለዘላለም የተባረከ አምላክ ነው ብሎ ነው የሚናገረው። በስጋ የመጣው ኢየሱስ ነው እኛን ያዳነን። በኃይል የእግዚአብሔር ልጅ ሆኖ ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ በመገለጥ። ስለዚህ ኢየሱስ ለመዳናችን በቂ ነው። ተጨማሪ ሌላ መዳኛ መንገዶች አያስፈልጉንም ወዳጆቼ። ተጨማሪ ሌላ መዳኛ የቅዱሳን ምልጃ፣ የመላእክት ምልጃ አያሻንም። እርሱ በቂ ነው። በስጋ የተወለደው እንደ ቅድስና መንፈስ ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ የተገለጠው ኢየሱስ ለድህነታችን በቂ ነው። ለዚህ ነው መዳን በሌላ በማንም የለም። የሐዋርያት ሥራ 4:12 እንድንበት ዘንድ ከሰማይ በታች የተሰጠን ኢየሱስ ነው ያለን የሐዋርያት ሥራ 4:12 ከዚህ የተነሳ ነው። መዳን በኢየሱስ ብቻ ነው። እግዚአብሔር አምላክ የተመሰገነ ይሁን። ይቺ ቤተ ክርስቲያን ከአጽዋማት ከበዓላት ባሻገር መዳን በኢየሱስ ብቻ ነው ማለት አለባት። መዳኗን በዚህ ምድር ማረጋገጥ አለባት። ለዚህ ነው ፊልጶስ የሐዋርያት ሥራ ምዕራፍ 8 ቁጥር 35 ላይ ወደ ጃንደረባው ቀርቦ ቅረብና ተገናኘው ካለው በኋላ ከዚህ መጽሐፍ ጀምሮ ብሎ ነው የሚናገረው። ስለ ኢየሱስ ወንጌል ሰበከለት ነው የሚለው። ለምን? መዳኛችን ስለሆነ ኢየሱስ። ስለ ሌላ፣ ስለ ገብርኤል፣ ስለ ሚካኤል፣ ስለ ማርያም፣ ስለ ፍጡራን፣ ስለ ተለያየ አልሰበከም። ስለ ኢየሱስ ወንጌል ሰበከለት ብሎ ነው የሚለው። ከዛ ሲገባ ወንጌል ሲድን ማለት ነው የጃንደረባው እንዳልጠመቅ አለ። የዳነ ሰው ነው የሚጠመቀው ወዳጆቼ። እንዳልጠመቅ የሚከለክለኝ ማን ነው ብሎ ይህን ጥያቄ ለወንጌላዊ ፊልጶስ ያቀርብለት፣ ብታምን ተፈቅዶልሃል አለው። ተያይዘው ወረዱ፣ አጠመቀው። ከዛ በኋላ መንፈስ ቅዱስ ፊልጶስን ነጠቀው፣ አላየውም ብሎ ነው የሚናገረው። ስለዚህ ጥምቀት መዳኛ አይደለም። የዳነ ሰው የሚያካሂደው ስርዓት ነው። ከክርስቶስ ጋር በሞቱና በትንሣኤው የሚተባበረበት የህይወት ስርዓት ነው። እና ወደዚህ የጥምቀት አሰራር ለመግባት ግን ይሄ ሰው ስለ ኢየሱስ የተሰበከለትን ወንጌል ይሄ ጃንደረባ፣ ኢትዮጵያዊ ጃንደረባ አምኖ ተቀበለ። ስለዚህ የሚያስፈልጋችሁ ቅዱሳን ኢየሱስ ነው። ኢየሱስ ደግሞ ሃይማኖታችን ነው። ኢየሱስ ክርስቶስ ሃይማኖትየ ወንጌል፣ ኢየሱስ ክርስቶስ የማምንብህ ቅዱስ ወንጌል ነህ። ታዲያ ሰው ኢየሱስ ክርስቶስን የማምንብህ ቅዱስ ወንጌል ነህ ካለ ሌላ ተረት ተረት፣ አዋልድ፣ ገድል፣ ድርሳን ምን ያስፈልገዋል? ይህንን ወንጌል ሰምቶ ይዳን እንጂ ወዳጆቼ፣ ከተረት ያምልጥ እንጂ። ክብር ለእግዚአብሔር ይሁን። ይህንን እውነት በዋነኝነት ወዳጆቼ ሆይ ልነግራችሁ እወዳለሁ። ለብዙዎች share አድርጉ። ተባረኩ። ዘመናችሁ የተባረከ ይሁን። አሜን።